ከዚህ ቀደም በዘመን
የቱን ያህል ጠንካራ ተማሪ እንደነበርኩ መቼም የምታውቂ አይመስለኝም። አባትሽ ላስተምር በሚል ሰበብ ነው ከእናት ከአባቴ ቤት ይዞ መጥቶኝ እዚህ አልከስክሶ ባያስቀረኝ ኖሮ ይሄኔ ቦታዬ እዚህ ጋር አልነበረም።
ከዛ ከምናምን ላይ አንስቼ ሰው አድርጌ ለዚህ ያበቃው እኔ ነበር።
ከምናምንቴ ሳይሆን ከሞቀ ከአባቴ ቤት ነው ይዞኝ ወጣው።
ዝም በል።
ዛሬስ ምሮኛል ጋሽ፣ ዝም አለ። ጡት እንደሚጠባ ሕፃን ልጅ በዶሮ ማታ እየሸነገሉኝ ይህን ያህል ጊዜ ካለምንም ክፍያ ቆይቶኛል። ከዚህ በኋላ የሚያስተምሩኛል ብዬ አላስብም። ስለዚህ የሰራሁበትን ሂሳብ ክፈሉኝና ቤቱ ለቅቄ እወጣለሁ።
በል በል ወዳጅ፣ አንተ ዝም ካሉ ገና ብዙ ጉድ ታመጣለህ። በጊዜ ቁልፌን ቁጭ አድርግኝና ውልቅ።
ደግሞ ራሴን አሳልፌ ከሰጠውክ በላይ ሁልጊዜ የአባቴን ሱቅ እንደማስቀድምና እንደማልወድክ ለምን እንደሚሰማ አላውቅም።
እኔ እንደሱ አይሰማኝ።
ተሰምቶሃል። ደግሞ ችግሩ እሱ ከመሰለክ እተውልሃለሁ፣ ችግር የለውም።
ተረጋጊሽ፣ ይቅርታ አድርጊልኝ አልኩኝ እኮ የኔ ቆንጆ።
አለ ይኸው ቁልፉ፣ ይኸውልህ፣ በምትልክበት መንገድ ላክላቸው። እሺ።
ይቅርታ አድርጊልኝ አልኩሽ።
ልቀቀኝ እባክህ።
አለቅሽም፣ አለቅሽም፣ አለቅሽም።
ሶፊያ፣ ይሄ የአውስትራሊያ ፈረስ ጭራ ከሚመስለው ጸጉርሽ አንድ ሀባ ሳይጎድል ያልኩት ቦታ ለማድረስ 11 ሺህ በቂ ነው። ታዲያ ለአንዲት ንግስት በሚመጥኑ ሲሞች ይሄን አስቸጋሪ መንገድና አሸዋ አሻግሬ የጥሩዬ መጅሊስ ላይ ዧ እንድትሉ ለማድረግ 11 ሺህ ወረቀት በቂ ነው።
ፋሽ ቀን ማለት ነው ይዘሽ ላትመጭና እስቲ ህይወቴ ይሄ የጫማ ዲዛይን ምናምን ያልሽውን ነገር እስቲ አሳይኝ ብለሽ ላፕቶቿን ትሰጫለሽ። ያኔ እሷ ስትከፍት ቀስ ብለሽ እሷ ሳታይሽ password ዷን ታይልኛለሽ። እየገባሽ ነው እማዬ?
ወይ ጣጣዬ!
እማዬ ጣጣ አይደለም። ሁለታችንም ከተደቀነብን አደጋ የሚያድነን ይሄ ብቻ ነው።
አታቁም አልኩህ እኮ፣ ያልከውን ገንዘብ ይዣለሁ። ደሞዜ።
ምን? መቼ? ስንት ሺህ?
80,000።
100,000 አይደል እንዴ ተባባልን?
ታላገኘውስ ታዲያ? ይህንንም አባባ ዕቃ መግዣ ታለው ላይ ሰርቄ ነው።
ከተሰራሽ ጀምሮ ያልታረምሽ አረም።
አቶ በልሁን ያህል መልካም አባት እንዳለ እያወቅህ የትም አምጥተህ የደቀቀው
ኢትዮጵያን የሚያሰጋት እኛው አስተምረን አሰልጥነን በየስልጣን ወንበር ላይ ያስቀመጥናቸው የገዛ ልጆቻችን ናቸው።
ከዘራኝ በኋላ ከናረሜ እንዳለ ይለኛል።
እና ታዲያ ስንት ዓመት ሙሉ ስንነጋገርበት የነበረውን ጉዳይ
አይሲስን ሙት መንፈስ እየናፈክ ከምትኖር።
ሸክተፍ ሸክተፍ። አረብ ሀገር ለመሄድ ስለወሰንኩ ልሰናበቶት ነው። ያረክልኝን ነገር ግን ፈጽሞ የወደድኩልህ እንዳይመስልሽ።
እኔም አንተ ትወድልኛለህ ብዬ ምንም ያደረግኩት ነገር የለም።
እኔ እኮ አንተ ትልቅ ልጅ ነኝ፣ ለራሴ መሆን አያቅተኝ።
ተው በእናትህ ካሳሁን፣ በጣም ስለተጎዳ ወቀሳን መቋቋም አይችልም።
እሺ ቆይ በዚህ መሀል ቢሞትስ ኖሮ? እሺ
ካሳሁን።
እሺ ዝም እላለሁ። ለሁሉም ግን በጣም ተሰቃይታና ወርቋን በልዋጭ ሰጥታ ከሞት ያተረፈች ኬሮል መሆኗን ብታውቅ ጥሩ ነው። እሺ።
አንተ ልጅ።
السلام عليكم سعيدو.
وعليكم السلام عبدي.
Iska waran?
Ii waran aabo.
Khayr ba?
Aa, waan fiican yahay.
Cadceeddaan fur kari weyne aabo.
Cad baa ku geeyey ma? Aa, ii waran aabo. Haye, damooza muxuu kaa yidhi?
War damooza wuxuu iga yidhi iyaalkii inay isnoqdaanoo iska kaa celiyaan. Kan labaadna hortaada dhib weyn baa joogaa kaamarunintu waa beenkaas.
Haye. Wax kalena?
Wax kalena arrintan oo dhan Soofiya baa ka dambeeya, maad garatay? Iyaalkii lacagtii hayaan yaa inay khabayaan iyadaa sameeyey.
Haye.
Ka warran? War waa maxay Saciid? Iyaalkani maad absootay?
Maana cabsoonaya.
Asafabdee maxaad u kaxaynaysaa, bal ii sheeg.
Saciid walagiisi qofka oo dhan way cabsoonayaan maayo, isagu markuu cabsoo maad aragtay?
Dee anna kan baan garanayaa ab.
እሱ ለማሳሰር ፖሊሶቹ በጣም ብዙ ብር 100,000 ብር ጠየቁኝ።
Wallaahi dhebal.
ወላሂ ዳ።
Asafa.
ሄሎ ሄሎ።
አሎ፣ አንተ የት ነው ያለው? አይ።
ከዚራ አደባባይ ጋር ነኝ፣ ደርሻለሁ።
አቦ ቶሎ በላ ካዳ፣ እኛ እዚህ ራስ ሆቴል ሆነን እየጠበቅን አይደለም እንዴ?
መጣሁ መጣሁ። እሺ።
አቦ አፍጥን አፍጥን፣ ቶሎ በል።
እሺ እሺ።
ሹፌር ኪባ።
አዎ ሹፌር ኪሆነ ዋሐን ጁዓና ወያን።
እኔ አሰፋን ለማስፈታት ብዬ ምንም አላደረኩም።
እኔ ግን ብዙ ነገር ማድረግሽን በእርግጠኝነት አውቃለሁ።
ቆይ እንዴት ነው እሱ የምታውቀው?
ሰይድ ቅድም ሲወጣ የጅል ጓደኛዋን ኬሮል በአማረ ወርቅ ነፍሱ እንዳተረፈችለት ንገረው ብሎኛል።
ቆይ ለምንድን ነው ሁላ ውለታ የምትውይልኝ?
ምክንያቱም የመንፈስም የቃል ኪዳን እናትህም ስለሆንኩ ነው። በዛ ላይ ደግሞ ተባብረን አንድ ላይ እንድንቆም ቃል ስለተገባባንም ነው።
እንግዲህ ሁሉ ውለታ እድሜ ሙሉ ብለፋ ችዬ የምከፍል ይመስልሻል?
እድሜ ሙሉ መጠበቅ አያስፈልግህም። አሁን ልትከፍለኝ ትችላለህ።
እንዴት አድርጌ?
ስብራትንና የሀዘን ስሜትን አስወግደህ ብርቱ ሆነህ በመቆም።
ቅድም የት ሄደህ ነበር ደሞዜ?
የትም አልሄድኩም።
የትም ታትሄድ ነው እንዴ ከግቢው ጠፍተህ የቆየኸው? አሳሰብከኝ እኮ።
የትም አልሄድኩም አልኩሽ አይደል እንዴ? ይልቅ ገንዘቡን ይዘሽዋል?
አዎ፣ ተደበቅኩበት አውጥቼ ይዤዋለሁ።
በጣም ጥሩ። አሁን ስጪኝ በቃ።
አይ እኔ ዘንድ አይቆይ።
ምን አልሽ?
እና ይኸውልህ ሰው እያየ ታዲያ አውጥቼ እንድሰጥ ፈልገህ ኖሯል እንዴ?
ዘይነባ እንዴ!
እስኪ ተወኝ ደሞዜ እባክህን። እኔ የዛን ሰው ጭካኔ ታየው በላይ በጣም ፈርቻለሁ።
እኔ ግን የሚመስለኝ ከዚህ ሴጣን ጋር ተማክረሽ ገንዘቡን የሆነ ነገር ያደረግሽው ነው የሚመስለኝ።
እስቲ እሷን ስም አታንሳ ደሞዜ። እሷ እኮ ምንም ላይ አልደረሰችም።
እሷማ ከኔ ጫንቃ ላይ ወርዳም አታውቅም። ለማንኛውም ጅጅጋ ስንገባ ትሰጭኛለሽ። አንድ ብር ጎሎት ባገኘው አንቄ በቁሟ ነው የምቀብርልሽ። እሺ ስሚ፣
ደሞዜ ጭራሽ ሰይድ ሙክታርን ተክታ
ዝም በይኝ፣ አትናገሪኝ፣ አንቺ አትናገሪኝ።
እኔ ቃልን እየጠበቅኩ ነው አሰፋ። አንተ ግን ቃል ልትገባልኝ አልፈለግክም።
ሳልፈልግ ቀርቼ እኮ አይደለም።
ታዲያ ካልሆነ ለምን ታስጨንቃታለህ?
እንዴት ሆኖ ነው እሱ ያን ሁሉ ማለት በቀላሉ መርሳት የሚችለው?
ትችላለህ። በዚህ ምድር ላይ ምንም የሚከብድ ነገር የለም። እችላለሁ ብለህ ካሰብክ ትችላለህ። ካልሆነ ግን የቃል ኪዳን እናትህን ታሳዝናታለህ። ስለዚህ ቃል ግባልኝ።
እሺ እሺ። ቃል ገብቼልሻለሁ።
ቃልህን እንደምትጠብቅ ተስፋ አደርጋለሁ። የትናንትናው ቀን በአንተ ህይወት ውስጥ ፈጽሞ እንዳልተፈጠረ እርሳው።
እሺ።
ኬሮሌ በጣም ነው የማመሰግንሽ፣ በጣም ነው የማመሰግንሽ። ጓደኛዬን የመለስሽልኝ። እሺ፣ በጣም ነው የማመሰግንሽ።
ምስጋናው ለጊዜው ይቆይ። አሁን ግን በመካከላችን ትልቅ ሰላይ ስላለ ነቅታችሁ ጠብቁ።
ይሄ እንዴት ሊሆን ይችላል? ይሄ ሰላይ አሁን መሀላችን አለ እንዴ?
አዎ፣ ሰይድ ሰላይ መካከላችን ባይኖረው ኖሮ ለፖሊስ አሳልፈን እንደምንሰጠው በምንም ታምር ሊያውቅ አይችልም ነበር።
ግን እማዬ ይሄን ያህል የታገልሽ ለምንድን ነው?
ልጅቷ ከባድ ሴጣን መሆኗን ስለማውቅ ነው። አንድ ነገር አድርጋ አደጋ ላይ እንዳትጥለን በመስጋት ነው።
ዝም ብለሽ ነው እባክሽ።
ዝም ብዬ አይደለም፣ በደንብ ነው የማውቃት። ተፈሪ ይልቅ ፈጽሞ ያላሰብኩትን ነገር እሺ ብሎኝ ስራዬን አቅሎልኛል።
ግን እኮ ደግሞ የፊልም መስሪያ ገንዘብ እንዲሰጣት ተስማምተሻል።
ግድ የለም፣ ስለ እሱ አታስብ። የሚያልፈው በእኔ በኩል ስለሆነ ችግር የለም። አሁን ይልቅ ከኔ ጋራ አንድ ትልቅ ነገር ለመስራት ራስን አዘጋጅ።
ለሱ ችግር የለውም።
ባለፈው ፎቶግራፍ እንዲያነሳልኝ የቀጠርከውን ልጅ በአስቸኳይ አግኘው። ከዛ ሴጣን ውሽማዋ ጋራ እዛ የምትማግጥበት ሆቴል ውስጥ እጃችሁን አስረዝማችሁ ለመግባት መንገድ ፍጠሩ።
ይሄን እንዴት ማድረግ እንችላለን?
እንደፈለጋችሁ አርጋችሁ ቻሉት። ገንዘብ ሊያስፈልጋችሁ ይችላል። ስለሱ አታስቡ፣ ግድ የለም።
ቆይ ግን ምን ለማድረግ አስበሽ ነው?
እሱን ጊዜው ሲደርስ ታየዋለህ። አሁን ግን የካሜራ ባለሙያውን ፈጥነህ አግኘው። ከዛም ከኔ ጋር አገናኘው።
ጥሩ።
ተነስ።
ደፋ ደፋ የላ የላ የላ።
አቦ ተነሽ አንቺ። አቦ ተነሱ። ተነሽ አልኩህ አይደለም እንዴ? ቶሎ በይ። ቶሎ በይ። ሂጂ ግቡ። ቶሎ በይ።
ቆይ እኔ ግን አልገባኝም። እዚህ ላይ እንዲህ ከብት ተሰቅለን ነው እንዴ የምንሄደው?
አዎ ከብት ስለሆናችሁ እንደ ከብት ተጭናችሁ ነው የምትሄዱት።
እንዴ ያ ሁሉ ገንዘብ ስለ ትራንስፖርት ብሎ የተቀበልከን።
ከዚህ በላይ ምን አይነት መኪና አምጣልሽ? ሂጂ ግቢ፣ ሂጂ ግቢ።
ይኸው እዛ ጫካ ውስጥ የራቡ አንበሳ እናገኛለን አይደለም? የዛኔ ይሄን ቃል ትደግሚያለሽ እና የደበቅሻቸው ልጆች ምናምን ታወጫለሽ። እሺ ገባሽ አይደለም? አንቺ ደግሞ
ደግሞ ይኸውልሽ እንደ ማታ አስፈራራለሁ ብትይ ጡትሽን ቆርጬ ለጅብ ነው የምሰጠው። እሺ?
የላ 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 ውራ ውራ ሱሩ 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 የላ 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 ውራ ይሎ
አብዲ አቦ ሆረ ሆረ ደዋ ማይዲ ዛማ የለ አቦ እሺ ደደፋ ጋሳ አንቀሙ በእናታችሁ። አብዲ ግባ ግባ። ነፍሴ እንሂድ።
በእናትሽ ይሄ ነገር ዛሬ ይሰራል?
አዎ በትክክል እየሰራ ነው። እንደውም ከሌላው ቀን ዛሬ connection ኑ ጥሩ ነው።
ታዲያ ምን አባቱ ነው እምቢ እያለኝ ያለው?
ምናልባት የሆነ ነገር ተሳስተሽ እንዳይሆን። ቆይ password ኡን እርግጠኛ ነሽ?
መሰለኝ።
መሰለኝ እንዴ? በቃልሽ አታውቂውም እንዴ?
አይ አለማወቅ ሳይሆን እንትን የረስቸው ነው። በእናትሽ ይሄን ነገር ነይ እስቲ አስተካክዪልኝ የኔ ቆንጆ please።
እስኪ ቆይ።
ምን lock?
Caps lock። እስኪ password ኡን ንገሪኝ።
ይኸው።
Password ኡን ግን እርግጠኛ ነሽ?
እንዴ እንዴት?
አይ እርግጠኛ ከሆነ እንዴት አልከፍትም ይላል ብዬ ነው።
ይሄ ነገር ብዙ አይገባኝም። ደግሞ የከፈተችልኝ ጓደኛዬ ነች። ደግሞ በእናትሽ በዚህ በኑሮ ስንት ጭንቅላታችን busy ሆነው እንደገና ደግሞ password ላይ ያዝ እንዴ!
እና የሰው email account ለመክፈት እየሞከርሽ አለመሆኑን እርግጠኛ ልሁን?
እንዴ በደንብ እንዴት ትጠራጠሪያለሽ? ምን አባቱ የማን ኢሜል ምን ሊያደርግልኝ እኔ የሰው account ከፍታለሁ?
ከሆነ ጥሩ። እስኪ አሁን ደግሞ space እየሰጠ ነው ሞክር።
እስቲ ስጪው።
አሁን ተሳክቶልናል።
አመሰግናለሁ የኔ ቆንጆ። ይሄ ነገር ብዙም ስለማይገባኝ ነው። ይቅርታ አስቸገርኩሽ አይደል?
ቆይ ግን እንዴት አድርገሽ ነው እሱ ግፊት ልታስይዣት የምትችይው?
ይህ ደግሞ ምን ችግር አለው? በጣም ቀላል ነገር እኮ ነው። ፈጽሞ ያልጠበቀችውና ልቧን ቀጥ የሚያደርግ ነገር ልክ ንገራት። ከዛ ጠብ ትላለች።
እና ለእሷ ምን ብለሽ ነግረሻት ነው ታዲያ?
ወንድሟ አልጋ ላይ አቅም የሌለው ሙትቻ መሆኑን።
ምን?
ከአንተ ጋር የምወጣውም ወድጄ ሳይሆን በዚሁ ምክንያት መሆኑን።
No ጽዮን፣ ይህን ፈጽሞ ልታደርጊው አትችይም።
አሳምሬ አድርጌዋለሁ።
ወይ ጉዴ! እሺ ከዛስ?
ከዛማ በቃ ፊቷ ሁሉ ተለዋወጠ። አይኗ ድብልቅልቁ ወጥቶ ደም ስሯ ሁሉ ተገታተረ። ከዛ ውሃ ፈልጋ ስትንደፋደፍ ውሃውን ከለከልኳት። ከዛ ጠብ አለች።
እ?
በመጨረሻ እንዳትሞት ብዬ ሰው ጠራውኝና አፋፍሰን ሆስፒታል ወሰድናት። ደስ አይልም?
ደስ አይልም።
ኧረ እባክህ በጣም ነው እንጂ ደስ የሚለው።
ቆይ እሺ ብትነግረውስ?
በፍጹም አልነግረውም። ከነገረችውም ደግሞ ሽምጥጥ አድርጎ መካድ።
እና ከእሷ ይልቅ አንቺን ያምንሻል ማለት ነው?
ባያምነኝ ታዲያ ምን አባቱ ያመጣል? ግፋ ቢል እንፋታ ቢለኝ ነው። እሱን ደግሞ እኔ በጣም ነው የምፈልገው። Hello አዲ።
Hello ለማመን የሚከብድሽ የሚገርም የጫማ ዲዛይን ነው ያገኘሁት።
አረ መጀመሪያ ሰላም በይ።
ዓለም ላይ ያሉ ታላላቅ ጫማ አምራቾች በጉጉት የተቀበሉት የጫማ ዲዛይን አግኝቼ እንዴት ነው ስለ ሰላምታ ትዝ የሚለኝ?
እንዲህ አይነት ዲዛይን ቆርኪ ነው እንዴ ከመሬት ላይ የሚገኘው?
ትቀልጃለሽ እንዴ? ከሜዳማ አይደለም ያገኘሁት። ስንት ጉድጓድ ገብቼ መሰለሽ እንደዚህ አይነት ዲዛይን ያገኘሁት። ጽዬ ሙች እኔና አንቺ በቀላሉ ሀብታም ሊያደርገን የሚችል ነገር ነው።
እኔ ግን አይመስለኝም።
ግድ የለሽም እናቴ ይምሰልሽ። ዲዛይኑን ስታዩ እጢሽ ነው ዱብ የሚለው። ለምን ኢሜይልሽን text አታደርጊልኝም? በሱ ልላክልሽ።
ጥሩ።
በቃ አፍጥኝ አፍጥኝ፣ ቸኩላለሁ፣ አፍጥኝ።
እሺ ቻው።
ቢመስልሽ ይሻላል።
የምትነግረኝ ነገር እውነት ከሆነ የሁለታችንንም ሕይወት ሊለውጥ የሚችል ትልቅ እድል ከፊታችን ቆሟል።
ወይኔ ግዛቸው፣ ይሄ ማንም ጥጋበኛ መቀለጃ ሆነ መቀለጃ።
ምን ሆነ ነው እንደዚህ የምታማርረው?
ዛተብኝ አንዱ የቤተሰቦችን ካርታ አስጠፍቶ ለምን ብዬ አቤት ባልኩ በቃ እገልሃለሁ ብሎ በሰው ፊት ዛተብኝ።
አንተን?
ታዳስ እኔማ ምስክር ቆጥሬ ካልከሰስኩ ግን በኋላ ደግሞ አንተ ትዝ አልከኝ። ቢቸግረውስ እዛ ሐኪም ቤት ደግሞ ብቻውን ብዬ ልሄድ አንተም ወጥተህ መጥተሃል ወደዚህ።
እንኳን ተውከው፣ እንኳን ቀረብህ።
እሱማ አልተውም ወይ እንኳን ተውከው። እንዴት ነው የምተወው?
ትተወዋለህ።
እንዴት?
ትተወዋለህ? እንዴ ጥጋበኛ እኔ የገዛ ጥጋቡ ነው የሚጥለው፣ አንተ አይደለህም። ስለዚህ ከጥጋበኛ ጋር ላይ ታች ማለት የለብህም።
ቆይ እሺ ታዲያ
እረፍ፣ እረፍ አልኩ፣ እረፍ።
እናት ውለታዋን ላወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። ዘጠኝ
ኧረ በእናትሽ አንቺ ልጅ፣ ኧረ በእናትሽ ለራስሽ እንኳን አይደክምሽም እንዴ?
ሙዚቃ እያለ ለምን ይደክመኛል?
እኔ ግን በእናትሽ በጣም ስለራበኝ ስለጠማኝ ራሴን በጣም እያመመኝ ነው። በእናትሽ ዝም በይ።
ተው አዳማጭ፣ ያን ሁሉ ነገር ረስተን ተጽናና ነው በእሷ ዘፈን ምክንያት ነው። ተው።
እሺ አንቺ ካልሽ እሺ።
እኔ ግን በእናትሽ ይሄ ሙዚቃ እናቴን እያስታወሰኝ ስለሆነ እሺ ቀይርልሻለሁ። ቀን ቀን ስራ ይጠፋ አስሮ የሚያውለኝ የሚያስተዛዝነኝ የሚያጨዋውተኝ ስመሽ እደክማለሁ ይመጣል ትዝታ። ስመሽ እደክማለሁ ይመጣል ትዝታ።
War inantani waa maxay seexay ilaa iminka sidii turumbaaga electric la sheegayo aamuskan waa maxay sidan oo kale?
Iska daa, iska daa. Markaa Jigjigaan gaarayno afkeed baa xidhaysaay.
Marxaba haddaad tiraad.
መምሸቱ አይቀርም
Laakiin Saciidow, markaan ku arko ciyaalkani waad cabsootee.
Sabab?
Sababtii dee camalkaagaan garanayn, iminkan camal jadiid baa keentay. Ani halkan maxaad i kaxaysa, bal ii sheeg.
Ay, na wajji deemuu kee si hin gammachiisne isa?
Na fuudhuun kee na gammachiisee jira. Garuu haani beeytaa mi'atis an bara ajaja kee fuudhee waan ati naan jette godhuu ittiin gammada malee ani ittiin gaddu bara.
Yoo akkas ta'e gaarii.
Maal akkas hay.
አሁን ከጅዳ ብዙ ዶላር ስለተላከ እሱ ስንቀበል ነው የምንሄደው።
ኧረ ብትቀበልስ?
አገር አዚ ማይ ቆፈል ማ አሚን አገር ዛማ።
Haa, kaasi waan garanaya, waan garanaya warran.
አሁን አዎ ኡሪያ አብዲ ሂድ እስቲ አሁን እቺ ሚጥሚጣ በላት ዝም አስብላት።
Miya bilaadam waa us iminka dabadeedna ilkaan kaa daadinaya wasakh.
አቦ አይ
War war waan dhimani gaadhe.
እስማኤል አሊ ዘይሲ አይ ዋ ማይ
Lacnatullahi aleegtani wasakhad weeyaan.
አቦ በቃ ይምዳ ይዘጅ ይዘጅ ይዘጅ።
አንቺ ግን የታውቀሽው ነው በይ ልጁን ፖስተኛ አድርገሽ የሰደድሽው።
የትስ ባውቀው ምን ለውጥ አለው ብለሽ ነው አይድዋ? እንዲያው አደራ እንኳን አደራ ነው።
እኔ ግን ልብ ብዬ ታየው ከላባ ቢጤ ነው። ደብተርሽን ከኮ ቆጥሮ የሚሰደውም አይመስለኝ።
እንግዲህ እኔን ጨርሻለሁ። ከኋላ ያለው የእሱ ፈንታ ነው። ሰው ሆኖ ተሰደደው ህይወቴ በህይወት መኖሬን ታውቅልኛለች። እንዲያው የትም ተጣለውም ደግሞ ያገኘው ሰው አንብቦ ተኛ ህይወት ይስተማርበታል።
አንተ ግን በጣም የምትገርም ሰው ነህ። ከዛ ጉድ እንዳላወጣው ሳይድ እንደዛ በጥፊ ሲመታኝ ካሴ ሲል ያገላግለኝ ሲል ታስቆመዋለህ።
ንገሪኝ እስኪ በእናትሽ። ምን ላድርግ ብለሽ ነው? ሰው አይደለም? ሰው እኮ እንደዚህ ነው። ቆፍረሽ ያወጣሽው ጉድጓድ ውስጥ መልሶ አንቺን ለመቅበር የሚጣጣር ገራሚ ሰው።
እሷ እኮ እየቀለደች አይደል?
እየቀለድኩ ነው። መልስ በጣም ነው ደስ ያለኝ።
ምን?
አዎ፣ ያረከው ነገር ሁሉ ትክክል ነው። የከፋ ነገር ካልመጣ በስተቀር ስሜታዊ መሆን አያስፈልግም።
እሺ ይሁን። ቆይ እሱ ከምን የሆነው ከዛ ስሜት ወጥቶ እንደዚህ ለመቀለድ የበቃው?
ኬሩ ሁሉን ነገር ረስቼ አዲስ ሰው እንደሆነ ቃል ካስገባችን ጊዜ ጀምሮ።
ጅጅጋ ድረስ ቦርሳውን እንደዚህ አድርገሽ ነው የምትሄጂው?
እና ያን ሁላ ገንዘብ የያዘ ሻንጣ ምን ይሁን ብዬ ነው የማወርደው?
እኔ ግን ገንዘቡ ስላለ ሳይሆን ጥንቃቄው ስለሌለ ነው የሚመስለኝ። በኋላ እንዳንተላለቅ።
ካቺ ዘመዴ ትዝ ትላለች፣ ዘርፌ ዘርፌ መኩሪያ።
ካየኋት ቆየሁ። እንደው ደህና ነኝ?
እንዴ ምነው ቀብረህ አረጀህ እንዴ አንተ? ታዲያ ሁል ጊዜ የምትለው ነገር ነበር፣ ይገርመኛል። እኔ የማዝነው ከራበው ሰው ይልቅ ጥጋብ ልቡን ለደፈነው ነው ትል ነበር።
እንዴት? ቆይ እንዴት? ምንድን ነው? ምን ልትልህ ነው?
ቆይ ምን ልትል እንደሆነ ቆይ ልንገርህ፣ አንድ ነገር ልንገርህ። አንድ ጊዜ ትዝ ይልሃል፣ ከትንሽ ጊዜው ገፋ አለ፣ ከወርዶፋ ጋራ የጫማ መስፊያ መኪና ከሶማሌ ይገባል ብሎኝ አደርጌ ሄደን ነበረ ልንገዛ። እዛ ሄደን እዚህ አንድ መቶ አለቃ ነበረ ምስራቅ እዝ ሆስፒታል ውስጥ የሚሰራ ነው። መቼም ጥጋበኛ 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 ወታደር ነው።
ወታደር ጥጋበኛ የማያደርስብህ እንጂ።
እንዴ አያደርስ ብቻ። እዚህ ደግሞ እንደው የተለየ ነው። ሰውነቱን እንደው በዚህ በጂምናስቲክ እንትን ብሎ ጠጥሮ እንደው ጋንች ሆናለች እንትን ያለ ነው። በቃ ደረቱን እንደው ገልብጦ ነፍቶ እንደው እንጣጥ እንጣጥ እንጥርጥር ያለ ነው ከተማ ውስጥ ቢዞር።
ያው የኔው አይነት ጥጋበኛ ማለት ነው እንግዲህ ሽቅም።
በኋላ ከወርዶፋ ጋር ሆነን እዛ ቢቅ በቂ የሚባል ሰፈር አለ። እዛ አንድ መሸታ ቤት ሄደናል። አንዳንድ እንቅመስ ብለን ስንገባ ይህ መቶ አለቃ እግሩን ሰቅሎ ይጠጣል። በኋላ እዛ ሆነን አንድ እንደው ኮስማና እንደራቁት እንደው አንተ እንዳንተ የሚመስል ሰው ጋር ጠብ ይጀምርልሃል። ከዛ በኋላ ያንን ምስኪን እንደው ብቻ እየዞረ አይተገትገው መሰለ።
መታው።
መታው መታው ትለኛለህ እንዴ? እንደው በቦክስ ነው። ይሄ ደግሞ እንደዚህ ይሄ በጫማ ይሄ እንደ ኮማንዶ እንደሚሏቸው በቃ በሱ እንደው ይዞ በጫማ ጥፊ ረግጦ መቶ ምን ብሎ እንደው ዝብርቅርቁን አውጥቶ ዘረረው።
ቆይ ይሄ ሁሉ ሲሆን ገላጋይ የለም እንዴ በቤቱ?
ወይ ጉድ! ወይ መገላገል! ማን ነው ደግሞ እሱን ደፍሮ ተው የሚል? ማን ነው? ማን ወንድ ነው ተው የሚለው? እሱ እኮ ልክ እዛ ሀረር እንዳሉ ጅቦች እኮ እያሽካካ እኮ ነው።
እሺ ከዛስ?
ከዛ በኋላ ይሄም አልበቃ ብሎት እንደው ከወደቀ በኋላ እንደው የተሽከረከረ እንደው ይሸልላል፣ ይፎክራል።
ቤት ቤት እኩያውን ያገኘ ይመስል እንዴ?
ቆይ እኮ ልጨርስልህ።
ጨረስክ እኮ ያው ጣለው አልከኝ እኮ።
ኧረ ዋናው ነገር አለ ግዛቸው፣ ዋናውን ነገር መች ነገርኩ?
የፈረደበት
የጨዋታውን መሰረት።
እሺ።
በኋላ ቀጥቅጦ አልበቃ ብሎት ደረቱ ላይ ይሄድና ይሄ ምስኪን ይጫንና ይረግጥና ዚፑን ከፈተ።
ምን ሊሆን?
ሊሸናበት።
እግዚኦን እግዚኦ እናሸናበት።
ምን ይሸናበታል? ምን ይሸናበታል? ለካስ ያቺ ኮስማና ደራቆት ሰውዬ ውርደትን ከዚህ በላይ የሚቀበል ጉልበትም አቅምም አጥንትም የላትም። ደብቃ ያቆየችው ሽጉጥ ነበር። እንደው ብቻ ላጥ ታደርግልህና በአንድ ጥይት ግንባሩን ብላ ዘረገፈችው።
ዘረገፈችው።
ያ ጥጋበኛ እንዲህ አድርጎ ወድቆ አፈር ውስጥ ገባ እልሃለሁ። ይሄ የምነግርህ ተረት ተረት እንዳይመስልህ በዓይኔ ያየሁትን። ያ ጥጋበኛ በጥጋቡ በአንድ ጥይት ወድቆ አፈር ውስጥ ገባ ነው የምልህ። እና አሁንስ ታዲያ ጥጋብ ልባቸውን ደፍኖ በየቢሮ እየተንጎማለሉ ከኛ በላይ ማን ሰው አለ ማን ወንድ አለ እያሉ እንዳንተ አይነቱን ምስኪን ባለ ጉዳይ ግዳይ ጥለው ሲፎክሩ ውለው ሲፎክሩ የሚያድሩ በየቢሮ በየጥጋጥጉ ስር ያሉ ጥጋበኞች የሉም ነው የምትለኝ? አይታዩህም?
ሞልተዋል እንጂ ገለውናል እኮ። ይኸውስ የኔውስ ቢሆን ያው ገሎኛል እኮ። ያው ዚፑ መፍታት እኮ ነው የቀረው።
ተው አልኩህ፣ ተው፣ ዚፑን እስከሚከፍት ጠብቀው። ይህ ትዕቢትና እብሪት እናቱም አባቱም ድንቁርና ነው፣ ድንቁርና ነው። የተሰጠውን ወንበር መሙላት ያቃተው፣ የተሰጠውን ስልጣን መሸከም የማይችል አእምሮ ያለው ባህሪ ያልተላበሰ ሁሉ መሸሻው መደበቂያው ትዕቢት፣ እብሪት፣ ቁጣ፣ ማናለብኝነት ነው፣ ግፍ ነው። ዳሩ እንደው ድከም ሲለኝ ነው እንጂ ምን አንተስ ብትሆን ከነሱ በምን ትሻላለህ? ያው ናችሁ።
እኔ ግዛቸው?
ታዲያስ አንተ ግዛቸው።
እንዴት ማለት?
አሁን እንደው ግዛቸው ያ ምስኪን አሰፋ ምን አድርጎ ነው እንደው የሰራበትን የለፋበትን ጥሪቱን ነጥቀህ ወስደህ ይኸው ብን ብሎ እንዲጠፋ አደረግከው ከሀገር። ምን ያደርግልሃል? ግፍ ነው።
ተው ተው ተው፣ አሁን እኔን ከእነዚህ ጥጋበኞች ጋር አታመሳስለኝ።
አይ ምንድነው የማትመሳሰለው? ያው ነው፣ መጠኑ ነው የሚለያየው። እዚህ ሀገር ላይ ወንድሙን ያስለቀሰ፣ በድሃ ሰው በምስኪን ሰው ላብ የከበረ ሁሉ ግፈኛ ነው። እናንተም ግፈኛ ነህ። አሁኑኑ ይሄ የሰራኸው ግፍ አናትህን ሳይበረቅስ በፊት ፈልገህ ያንን ልጅ ግፍህን አጽዳ። ግዛቸው፣ እኔ ነግሬሃለሁ፣ ንስሐ ግባ።
ነግሬሃለሁ። ይኸው በየቦታው የሚከተል ይሄ እሱ ግፍ ነው። ማን አለ? እኔ ካልነገርኩ ማን ይነግርሃል? ቀድሞስ ቢሆን ሰምተኸኛል። ደግሞ በደንብ አድርገህ ሰምተኸኛል። በደንብ ሰምተኸኛል።
አይ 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 ቶሎ ቶሎ በል።
يلا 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 يلا።
ቶሎ በል፣ ውረድ ውረድ፣ ቶሎ በል አቦ በእናትህ።
dhaqso dhaqso አይ يلا
ቶሎ ቶሎ ወረድ ወረድ። አብዲ በል ቶሎ በል ቶሎ ቶሎ በል ቶሎ።
አንድ ሰው ነቅነቅ እንዳይል።
ዘበኛ እግሩ ነው የሚሰብረው። አለ።
ልቀቂው!
ደሞዜ
ልቀቂው! እንዳትጠጊኝ! በቃ ይሄ ብቻ ነው የቀረው። አንቺ
ላስረዳ ላስረዳ ደሞዜ።
ምንም እንድታስረጂኝ ከዚህ በኋላ አልፈልግም። ልቀቂኝ! ምንም ነገር እንድታስረጂኝ አልፈልግም። አውቃለሁ። ድሮም እቺ ሰይጣን እያለች እኔ ምንም ነገር ሰላም አላገኝም። አውቃለሁ።
እባክህ ተለመነኝ፣ ለአላህ ብለህ።
ልቀቂኝ! አንቺ
እባክህ ራስን
የት አረግሽው? የት አረግሽው? የት አረግሽው? የት አረግሽው? የት አረግሽው? የት አረግሽው? ወይኔ ወይኔ! አንቺ እላይ ላይ እላይ ላይ አንቺ